እንዲሳሳሙ ትገፋፋዋለች። ጃክም ምን እየሰራሽ ነው ሲላት ከአንተ ጋር ፍቅር እየሰራው ነኝ ትለውና ይበልጥ መሳሳም ይጀምራሉ። ከዛም እዛው መኪና ውስጥ እየነዳ ግንኙነት ይፈጽማሉ። ጃክም መኪናውን እየነዳ ምሽት ላይ ሜክሲኮ የተባለ ሀገር ደረሰ። ነገር ግን ኬላ ላይ የሜክሲኮ ፖሊሶች መንገድ ዘግተውበት ጠበቁት። ጃክም ለማምለጥ አንዳንድ ሙከራዎችን ካደረገ በኋላ ሀሳቡን ይቀይርና መኪናውን አቁሞ ናታሊን ሕይወትሽን ማበላሸት አልፈልግም ብሏት የያዘውን ሽጉጥ እኔንም ያስፈራኛል ብሎ ቦርሳ ውስጥ አድርጎ ከመኪናው እንድትወጣ አድርጓት ለፖሊሶቹ እጁን ይሰጣል። የናታሊ አባትም መጥቶ ጃክን በቦክስ መታና ልጁ ጋር ሂዶ ስሟት ወደ ጃክ ተመልሶ ሲሄድ የሽጉጥ ድምፅ ይሰማሉ። ዞር ብለው ሲመለከቱም ናታሊ ነበረች የተኮሰችው። እናም ናታሊ ከጋዜጠኞች መሃል አንዱን አንቃ ሽጉጡን ደቅናበት አንደኛውን ሄሊኮፕተር ታቃጥልና ጃክን እንዲፈቱት ታስጠነቅቃቸዋለች። ፖሊሶቹም አማራጭ ስላጡ ጃክን ይፈቱታል። በስተመጨረሻም ናታሊ አባቷን ትታ ካፈቀረችው ጃክ ጋር አንደኛው ሄሊኮፕተር ውስጥ ገብታ ፓይሌቱን እንዲያበሩ አስገድዳው ከጃክ ጋር ወደ ሌላ ሀገር ሂደው በፍቅር መኖር ይጀምሩና ፊልሙ ያልቃል።